ቆይ እስኪ ቁጭ በይ፣ ሁሉ ነገር ይስተካከላል አላት። እሺ። ሜላት ከተቀመጠችበት ብድግ ብላ ተነስታ ምን ሆነሽ ነው? ለምንድን ነው የተከፋሽው? አትሂጂ እባክሽ፣ አንቺ እኮ ጥሩ ልጅ ነሽ። አይ ይሁን፣ እኔ ግን ለመሄድ ነው የምፈልገው። አሁን ሸኙኝ፣ በቃ እኔ ምንም ነገር አልፈልግም፣ በቤተሰቦቼ ልሄድ እፈልጋለሁ አለቻት። አይ እስኪ ድንብላል ቁጭ በይ፣ ያስከፋሽ ሰው አለ? ሁሉ ነገር ይስተካከላል፣ እባክሽ አሁን ቁጭ በይ፣ ቁርስ እኔ እሰራለሁ። አይ እንደዛማ ከሆነማ ቁርስ የሰራሁት አለ። እሺ ያልሽኝ ማለት ነው በቃ አትሄጂም? አዎ ቴቴ፣ እኔም እኮ እናት አለኝ፣ አንጀቴ እኮ በሉኝ። በቃ እሺ ሀላስ ቁጭ በይ፣ እኔ ቁርሱን ላምጣ። ቁርስ እኮ ሰርቻለሁ እኮ እኔ ላቅርብ፣ አንቺ ቁጭ ብለሽ ከኛ ጋር ትበያለሽ። እንዴ እኔ ገበታ ላይ ከእናንተ ጋር ቁጭ ብዬ ልበላ? አቦ ድረሱልኝ። ምን ችግር አለው? አንቺም ሰዎች እኮ ነች። ቁጭ በይ አላት። ቁጭ አለች። ባዩሽ ወደ ስራ የእርግብ ስራ ቦታው ሄደች። አክስቴ ምን ነው በሰላም ነው የመጣሽው? ምን ነው ስለመጣሁ ከፋሽ? ኧረ እንደዛ ማለት አይደለም፣ ስራ ቦታ ስለመጣሽ እኮ እና ምን ችግር አለው ስራ ቦታሽን ብመጣ? አሁን ቁጭ በይና የምናወራው ነገር አለ። እሺ አክስቴ ምን ተፈጥሮ ነው? መስፍንን የተከታተለን ነው። ስለዚህ እኛ መቅደም አለብን። ምንድን ነው የባለፈ ፈቶ አንቺና እኔ ሰራተኛዋ እንጂ እዚህ ቤት ማንም ሰው አልገባም ብሎ አልጠየቀኝም። እንዴት እቤቱ ድረስ ጠርቶኝ ቁም ነገር እንዳለው ፈቶን አንቺ ነሽ ያጠፋሽው፣ ስለዚህ እውነታው ንገረኝ፣ እውነታው ልደርስበት እፈልጋለሁ ብሎኛል። እንዴ አክስቴ ለምን እንደዚህ ሊሆን ቻለ? ምን ተፈጥሮ? እኔ ምን አውቃለሁ። ስለዚህ አሁን እሱ ሳይቀድመን እኛ መቅደም አለብን። ትሎ ብለሽ ቤቱ በስምሽ ማዞር አለብሽ። እንዴት አድርጌ አክስቴ፣ ተዋረድን በኛ ተዋረድን፣ ደረሱብን በኛ። እንደዛ አይደለም፣ አንቺ ግን መቅደም አለብሽ። እንዴት ቤቱ በስምሽ እንዴ አክስቴ እሺ ላትለኝ ትችላለች እኮ አንቺ ዝም ብለሽ ሜላትን የዋህ ስለሆነ በስሜ ያዙርልኝ ቢያት። በቃ እሺ አክስቴ፣ እሺ በቃ መፍጠን አለብሽ። አሁን ሻይ እሺ ቡና ልጋብዝሽ እኮ ጋብዥኝ። ምንም ሳልበላ ነው የመጣሁት። ምንም ሳትበይ ስለመጣሽ ነው እንዴ እንደዚህ የምትቆጪው? ምነው ሆዳም ያልሽኝ? ኧረ እንደዛ ማለት አይደለም። በቃ እሺ ልጋብዝሽ። እሺ አለቻት። ምርጥ ምግብ ነው የጋብሽኝ። በቃ እሺ በርቺ አለቻት እና ሄደች። ሀና ተምቹ ጋር ደወለች። እቤት ነው ቁጭ ያለችው፣ ደብረዋታል። እነ ሰላም ጋር እንዳትመጪ ተብላለች። ተምቹ ጋር ደውላ እንዴት ነህ? ማናት የደወለችው አለው። አሴ ፎንቃ ናታ። ደግሞ ፎንቃ ማናት? ሀና። ሀና ያንተ ፎንቃ ናት። እና አንተ ዝም በል ድም አለው። ምነው ለምን ደወልሽ ሀኒቾ? አይ ዝም ብሎ ናፍቀኸኝ። አዎ ምነው ችግር አለው? ኧረ አሁን አራዳ አራዳ ያጫውትሽ ለምንድን ነው? አይ ከእናንተ ጋር ወጣ ብዬ ለመዞር ፈልጌ ነው። አራዳማ እናንተ አራዳ ናችሁ። እስኪ የድሮ አራዳና የአሁን አራዳ እንወዳደር። ኧረ እሱ አትቀልጂ። ምንድን ነው የፈለግ? ከእናንተ ጋር ለመዞር ፈልጌ ነዋ። ከእናንተ ጋር ዞር ዞር ፈልጌ ነው። አይ እኔ አይመቸኝም፣ የሆነ ቦታ ነው ያለሁት። በቃ ሲገደዊ ከእሱ ጋር እንዴ ምን ሆና ነው? አይ እሱ ጋር ደውይ እሺ አለችውና ስልኩ ዘጋችው። እንዴ እንዴት ነው እንደዚህ የምትሆነው? ማለት ፎንቃ ያለችህ እንዴ ብሎ አሴን በጣም ተናደደ፣ ግራ ተጋባ። አሴ ተምቹ የሀና አባት ከተምቹ አጎት ጋር አሁንም ምርመራ ላይ ናቸው። ምንም ያገኙት ነገር የለም። ይሄ ሰውዬው አቀለለን፣ አደከመን፣ ስለዚህ ከዚህ መውጣት አለብን ብሎ ጥለው ወጡ። ሀና አሴ ጋር ደወለች። መጣ ቤት። እንዴ ቤት መጣሃል? አዎ። ምን ነው ለምን ደወልሽ? አይ ደብሮኝ አስቸገርኩ ና ብዬ አስቸገርኩ ሀ ስትለው ኧረ ምንም ችግር የለውም አላት። ደብሮኛል ስትይ እኮ ነው። እና አይ እኔ ከእናንተ ጋር ዞር ዞር ልል ፈልጌ እኮ ነው። እንዲህ እኛ ጋር ምን የሚያዋጣ ነገር አለ ብለሽ ነው? እዚህ ብትሆኝ አይሻልም? ደብሮኝ እኮ ነው ቤት መዋላሴ አለችው። እንዴ እነ ሰላም ጋር ትሄጂ እዛ እኮ እንዳትመጪ ተብያለሁ። ለምን? በቃ እንዳትመጪ ተብያለሁ እና በጣም ከፍቶኛል። እንዴ ሰላምና እኮ ምላሴ እኮ ወንድሞችሽ እህቶች ናቸው። ቢሆኑም በቃ እንዳትመጪ ተብያለሁ። በቃ እሱ እርሳ አለች። በቃ ምንም እንዳታስቢ ሁሉ ፈጣሪ ያለው አይደል የሚሆነው። አሲ የምትረዳኝ ነገር እኮ ነው እኔ ደስ የሚለኝ ነው። እሱማ በሁሉም ነገር ሊከፋሽ አልፈልግም። በሁሉም ነገር ልረዳሽ እፈልጋለሁ። ግን አንቺ ከኔ የበለጠ ተምቹ ነው የምታስበልጭ። ወይኔ ያሴ መቅናትህ ነው እንዴ? አሁን ይሄ ቀንተ ነው ማስቀናት አይደለም። እና እኔ እኮ ከደሴ እንደመጣሁኝ መጀመሪያ ያገኘው አንተ ነህ። ከአባቴ ቀጥሎ እንዳንተ የምወደው ሰውና እንዳንተ ማከብረው ሰው የለም። እንደዛ ነው እንዴ? አዎ። በቀናይ ምርጥ ሻይ ልጋብዝሽ ብሏት ይዘዋት ወጡ። በጣም ደስ ብለዋት ነው የወጡት። ባዩሽ ሽንት ቤት ሂጄ ልምጣ አለቻትና ልክ ልትወጣ ስትል ተምቹ ወደ እርግብ ሄደ። ቆይ አክስቴ በቃ ቶሎ ብለሽ ደርሰሽ ነው ያለቻት። ተንተባተበች፣ ፈራቻት። እሱም ቶሎ ብሎ ወጣ። አወሩ። ይቅርታ እጅዋ ይዞን ይቅርታ። እንዴ ለምን? አይ እባክህ ምንም ችግር እኮ የለውም። አሁን ቶሎ ብለህ ወጣ። ለምን መጣ እንዴ? ባለፈ እደውልልሃለሁ አላልሽኝም ነበር እንዴ? እና ሰድበኸኝ ነው ዘርሽ? ኧረ እሱ ቀልድ ነው፣ እኔ ቀልድ ነው። እሺ በቃ አሁን ቶሎ ብለህ ውጣ፣ አክስቴ ከመጣች ትቆጣኛለች። ቆይ እሺ በቃ ይቅርታ ብለዋት እጇ ስሟ ሲወጣ ተመልሳ ከሽንት ቤት ስትመጣ አየቻት።
ተናደደች፣ ተንተበተበች፣ ቁማለች። እንዴ እኔ አንቺ ቁጭ በይ እርግብ ምን የሰራሽ ነው? ለምን ቆምሽ አለቻት። አይ የሚገዛ ሰው ከመጣ ብዬ እኮ ነው የቆምኩት። እና የሚገዛ ሰው እዚህ ቁጭ ብለሽ ማስተናገድ አትችይም እንዴ? ነይ ቁጭ በይ። ማነው ያሁኑ ልጅ? አረ customer ነው። Customer እና እጅ ስሞሽ ነው የሚወጣው። እንደፈለሽ መሆን ትችያለሽ። ገላሽን፣ ሰውነትሽ ያንቺ ነው። እንደፈለግ ማድረግ ትችያለሽ። ግን እኔ የጀመርኩት አላማዬ ብታቋርጭኝ የወይልኝ አስፈራራቻታት። ነግሬሻለሁ፣ እቀነጥስሻለሁ። ስለዚህ አላማዬን እንደዚህ ማድረግ የለብሽም። እንደፈለሽ መሆን ትችያለሽ። ከስራሽን ወንድ አማረሽ አይደል? ነግሬሻለሁ፣ እገልሻለሁ። ስለዚህ ስራሽን በስርዓት መስራት አለብሽ አለቻትና አስፈራራቻትና ወጣች። ወይኔ አክስቴ ምን ሆና ነው እንደዚህ የምትሆነው? ለምንድን የምታስፈራራኝ አለቻትና እሷን በጣም ተከፋት። ስራም ዘግታ ወደ ስራ ሄደች። መስፍን ደግሞ ቤት ማንም የለም ብሎ ቤት ሄዶ ሰራተኛዋ ሻይ አፍዪ ብለዋት ሻይ አፍልታ መጣች። እጇን ያዛት። ቁጭ በይ። ደነገጠች። ሌላ ነገር የፈለገ መስሏት ምን ሆኖ ነው? ቤት ማንም የለም፣ ማንም የለም እና ቤት ማንም ስለሌለ ነው እጄን የያዙኝ እንዴ? እኔ እኮ እንደዚህ አላስቦትም ነበር። ምን ነክቶሽ ነው? ቆይ እስኪ ቁጭ የምጠይቅሽ ነገር አለ። እንዴ ሰው በሌለበት ምንድን ነው የምትጠይቁኝ? እኔ አልፈልግም ምንም ነገር አለችና ድንብላል ተኮሳተረች። ነይ እስኪ ቁጭ በይ። እሷ ልትቀመጥ አልፈለገችም። መስፍኔ ሌላ ነገር የፈለገ መስሏት ነው። ነይ ቁጭ በይ አላትና ቁጭ አለች። ባለፈ እዚህ ቤት አንቺ እኔ ባዩሽ እንጂ ማንም ሰው አልነበረም። ማን ነው ስልክ የያዘው እንዴ? እሱ ሊጠይቁኝ ነው እንዴ? አዎ። እና ወይኔ እኔ ሌላ ነገር አስቤ እኮ ነው። በጣም ይቅርታ። እርስዎ ጥሩ ሰዎች ናቸው፣ ጥሩ ሰው ናቸው። ግን እኔ ሌላ ነገር የፈለጉ መስሎኝ። ኧረ እኔ ሌላ ነገር አልፈልግም። ሜላት የልጅነት ፍቅረኛዬ ናት። በእሷ ላይ ምንም ነገር ላደርግ አልፈልግም። እሺ በጣም ይቅርታ። አይ እኔ ይቅርታ ስላስደነገጥኩሽ ይቅርታ እጠይቅሻለሁ። እና እዛ ቀን ማን ነው ባዩሽ ቤተሰብ ከመሰለችሽ ቤተሰብ አይደለችም፣ ግን ምን ስታረግ አይተሻታል? አይ ምንም ምንም። አይ የሆነ ነገር የደበቅሽው ነገር አለ ንገሪኝ። አዎ እዛ ቀን ስትል ጊዜ እርግብ መጣች። አባዬ ዛሬ በጊዜ መጣ። አዎ አንቺ እንዴት በጊዜ መጣሽ አላት። ያው ትንሽ ደባብሮኝ ልጆቹ ጠብቁ አልኳቸውና መጣሁኝ። እንዴ ስራ የለም ነበረ፣ ግን ስለደበረኝ ነው ወደ ቤት የመጣሁኝ። በቃ እሺ። እና አባዬ እንዴት ነህ? ደህና ነኝ። እኔ የሆነም ስራው ስራ ስላለ ወደ መኝታ ክፍል ሊገባ ነው። ስለዚህ አንቺ እዚህ ሁኚ እሺ። ማነሽ ድንብላል፣ ርቦኛል፣ ምግብ አምጪልኝ። እሺ አለቻትና ሄደች። ወሬያቸው በመሀል መታ ነው ያቋረጠችው። ድንብላል ቆየሽ እኮ ቶሎ ብለሽ ምግቡ አምጪልኝ አለቻት። እሺ አለቻት። የሀና አባት ወደ ቤት መጣ። እግሩን ያጠበችው ነው። እኔ ታጠባለሁ እኮ ሀኒቾ ሲላት፣ አይ አባዬ እኔ ልጠብህ፣ የአባት እግር ማጠብ እኮ ደስ ይለኛል፣ እንድትመርቀኝ እኮ ነው። እሺ ሰው ይውደድሽ፣ የሰው ፍቅር ይስጥሽ፣ ያየሽ በሙሉ ወርቅ ሁኚ፣ ለስላሳ ልጅ ሁኚ ብሎ መረቃት። አሜን። እኔ ምልሽ ጓደኛሽን የጠፍታ ነው። ማን? ሰላምዬ አለች እኮ በጣም ጥሩ ልጅ እኮ ናት። አዎ ሰላምዬ ጥሩ ልጅ ናት። እና ጠፋች፣ ትመጣለች። እኔ ምልሽ ሀኒቾ ያ እናትሽ ናት የተባለችው ልጅ የት ጠፍታች? ምን ሆነች? ደህና ናት፣ በጣም ጥሩ ሰው እኮ ናት አለቻት። እኔ ምልህ አባዬ እና ጓደኛዋ ጥሩ ሴት አይደለችም፣ እዚህ ቤት አትምጪ ትለኛለች። እንዴ እውነቷ ቢሆንስ? ኧረ ሜላት እንደዚህ ነገር አይደለችም፣ በጣም ጥሩ ልጅ ናት። አይ ሀኒቾ፣ አይ አይ ጓደኛ እንደዚህ አይነት መጥፎ ጓደኛ አላየሁም አባዬ። በእሷ ፊትማ ሩህሩህ ሁላ ነው የምታወራው፣ ከጀርባው ደግሞ ለእኔ መጥፎ መጥፎ ነው የምትናገረኝ። ግን ባዩሽ ለሜላትን አትወዳትም፣ ሜላት ደግሞ ለባዩሽን በጣም ነው የምትወዳት። አይ ሀኒቾ የሰውን ነገር እኮ አይታወቅም። እሱማ ልክ ነህ አባዬ፣ ግን በጣም መጥፎ ሴት ናት ባዩሽ ተብዬዋ አለች። መስፍን ወደ እርግብ ስራ ቦታ ሄደ። ቁጭ ብሎ አወሩ፣ ኮካ ጋበዛት፣ ተጫውተው እኔ ምልሽ እርግብ በፊት ሕፃን ያለሽ የተነሳሽው ፈቶ አለ መስቀል ያደረገሽ እንዴ? ለምን ጠየከኝ አባዬ? አይ ዝም ብዬ እኮ ነው። እንዴ ለምንድን ነው የጠየከኝ? ባለፈ ምላሴ መቶ እንዲህ ጠይቆኛል፣ አንተም ጠይቀኛል። ለምንድን ነው እናንተ የምትመረምሩኝ? ካልፈለጋችሁ እኮ መውጣት እችላለሁ። ልጆቹ እኔ ፍቅር የሰጡኝ አይደለም። ፎቶን ካዩ በኋላ ደስተኛ አይደሉም፣ ፊት ነስተውኛል። እንዴ ለምን ልጆች አሁን ሳታቀርታ ነው? አዎ እኔ ምንም አውቀው ነገር የለም። አይ አባዬ ልጆቹ እኮ ፎቶን ካዩ በኋላ በጣም ከመኝታ ክፍል ስገባ ሳሎን ቁጭ ስል አያወሩኝም። ስለዚህ ገና አሁን አንተም ደግመህ ዛሬ ልቤን ልታቆርሰው መጣ። እኔ ምንም አውቀው ነገር የለም፣ ፈቶም የለኝም። በቃ ካልፈለጋችሁ ከዚህ ቤት እወጣለሁ። እኔ ተከራይቼ እኖራለሁ። መቼም የሰውን እጅ አይቼ አላውቅም አለችና ኮስተር አለች። ኧረ ቅር ካለሽ ይቅርታ፣ ግን እኔ እንደዛ አስቤ አይደለም ብሏት ትተዋት ወደ ቤት ሄደ። ተሎ ብላ አክስቷ ጋር ደወለች። ተሎ ብለሽ ነው ያለቻት። መጣች። ምንድነው ለምን እንደዚህ አጣደፍሽ? ምታት ያ መስፍን ተብዬው መጥቶ የልጅነት ፈቶ መስቀል አድርገሽ የተነሳሽው ፈቶ ካለ ስጭኝ አላለኝም እና ምናሹ እኔ ካልፈለጋችሁ ካሁን በኋላ ከዚህ ቤት እወጣለሁ፣ ሁላችሁ መታችሁ ልቤን አትስበሩት አልኩትና አስፈራሪቼው ወጣ። ደግ አድርገሻል ዛሬ በቃ የሆነ ቦታ ደርሼ የሚመጣ ቦታ ልሂድ አለቻትና ሄደች። መኝታ ክፍሏ ተኝታለች። እርግብን እናቷ ጠርታ እናቴ እኔ በቅቶኛል፣ ካሁን በኋላ ከዚህ ቤት ልወጣ ነው።
በቃ ደብሮኛል። ሁሉም ሰው የጠላኝ ነው። ልጆቹም አባዬም ሁሉ ፊት የሰጠኝ አይደለም። ሳሎን ልቀመጥ አልፈለኩም። ፊት ነስተውኛል። ልጄ እርግብ እንደዛ አትሁኚ። እኔ እንደዚህ ልትሆኝ አልፈልግም። ከዚህ ቤት መቼም አትወጪም። ለአንቺም እዚህ ቤት መብታለሽ። አይ እናቴ ተከራይቼ ልውጥ ብዬሽ ነበር፣ አንቺም እምቢ ብለሽኝ አትከራይም፣ ከዚህ ቤት አትወጪም ብዬሻለሁ አለቻት። በቃ ቤት ልከራይ አትከራይም። እሺ ባለው ቤት አንድ በስሜ አዙሪና ዘንዱ ቆይ እሱ አዞርልሻለሁ፣ ግን ከዚህ ቤት አትወጪም። በቃ አሁን እኔ መኝታ ክፍል ልሄድ አለቻት እና ትታት ሄደች ሚላት። ሰራተኛዋ ማድ ቤት ሆና የዘፈነች ሀና መጣች። ወይ ትርንጎዬ መጣሽ እንዴ? እንዴት ነሽ ደግሞ እንዴት ነሽ ምናምን ብላ ጠየቀቻት። ባለፈ ደግሞ እንደዛ ተንደባበርሽ ምን ሆነሽ ነው ባዩሽ ምን አለችሽ? ኧረ ተያት፣ እሷ ተያት፣ ምንም ነገር አትጠይቂኝ። አይ ምን ሆነሽ ነው ንገሪኝ። ስታያት እኮ በጣም ፈራሻት። ተይኝ በቃ አትጠይቂኝ፣ አትጠይቂኝ ካልኩሽ በኋላ አትጠይቂኝ በቃ እሺ፣ በቃ እኔ ወደ ቤት ልሄድ አለቻት ና ወጣች። ልክ ስትወጣ ጊዜ መስፍን መጥቶ ሀና ቁጭ በይ እፈልግሻለሁ አላት። ጋሺ ለምን? ቆይ የምጠይቅሽ ነገር አለ። ምንድን ነው? እኔ ምልሽ ምንድን ነው የልጅነትሽ የተነሳሽው ፈቶ አለ መስከረም? ለምን ጠየቁኝ? አይ ዝም ብዬ ነው አለ። እኔ የለም ከደሴ ስመጣ ስልኬ ጠፍተዋል። አዲስ ስልክ ነው ያለኝ፣ ግን እሱ ላይ ብዙም ፈቶ የለኝም። ሊያው እሺ፣ ምንም ነገር የለሽም? እውነትም አዎ፣ ምንም ነገር የለኝም። በቃ እሺ ሂጂ፣ አመሰግናለሁ አላት። ሜላትና መስፍን ቁጭ ብለው ስለ ድርጅታቸው አወሩ። አሁን ለውጥ አለ፣ ገንዘቡ የተሻሻለ መጣ አላት። ደስ ይላል። አሁን በቃ ደክሞኛል ልተኛ ሲል ጊዜ አዎ ከልጆች ጋር ስታወራ አመታትን እንቅልፍ አይመጣብህም፣ ከኔ ጋር ስታወራ ነው። ኧረ አይደለም ሜላት፣ ስለ ደከመኝ ነው እንጂ ከፈለሽ አዳር በሆኑ እናወራለን። ድሮ አዳር ቀን በሆኑ እናወራ ነበር። እሱማ እነ ሰላም ሳይወለዱ በፊት ነው እኮ፣ አሁንም ማውራት እንችላለን። በቃ አሁን ደክሞኛል እንተኛ አለችውና ወደ መኝታቸው ሄዱ። እርግብና ተምቹ ሻይ ቤት ተገናኙ። ተቀጣጠሩና ካፌ ተገናኙ። አወሩ። በጣም ደስ ብሏታል። በቃ እንገናኛለን አላት። እሺ አክስትሽ ምን አይነት ናት?